السلام عليكم رحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ የመጣሁት ራስን መሆን፣ ራስን ሆኖ መኖር የሚለውን ነው ይዤላችሁ የመጣሁት። ስለ ነጃት ብዙ ነገር አውርቻለሁ። ስለ ደካማ ጎኗም እንደገና ነጃት ትምህርት ቤት ናት የሚለውንም አምጥቻለሁኝ። ዛሬ ደግሞ ራሳችንን ሆነን እንዴት እንኖራለን? ራስን መሆን ሲባል ምን ማለት ነው የሚለውን ሀሳብ ሰፋ አድርጌ ማብራሪያ ሰጥቼ እንድትማሩበት እንዲሁም ለሌሎች share አድርጋችሁ ሌሎችም እንዲማሩበት ይዤላችሁ መጥቻለሁ። ራስን መሆን ሲባል ምን ማለት ነው? ራስን መሆን ሲባል ሌሎችን ሳይመሳሰሉ ሆኖ መገኘትና መስሎ መኖር በጣም ይለያያል። ሆኖ መገኘት ማለት ለምሳሌ እኔ ነኝ ራሴ እኔ ሁኜ መገኘት ማለት ነው። መስሎ መኖር ማለት ለምሳሌ ሌሎች ጂንስ ሲለብሱ ጂንስ ለብሼ፣ ወርቅ ሲለብሱ ተበድሬ ቢሆን ወርቅ ለብሼ፣ leather ሲለብሱ leather ለብሼ ተበድሬ የሚሆን ተመሳስዬ ከነዛ ከሰዎች ጋር እኖራለሁ ማለት ነው። መመሳሰል ማለት ደግሞ በጣም ይከብዳል። ተመሳስዬ ለጊዜው ብመሳሰል ነገ እውነታ ይወጣል፣ ነገ እውነታው ይወጣል ማለት ነው። ለምሳሌ እንደ ነጃት ማለት ነው። ነጃት በ social media ሰልባጅ ለብሳ ምናምን ተመሳስላ ትኖር ነበር። ዛሬ ግን ራሷን ስትሆን ለየ ማለት ነው። ራስን መሆን ማለት ማንንም ሳይመስሉ ማንንም ሳይሆኑ እንደ ከሌ ብለን ሳናስብና ወይም ሳንፈክር ራሳችንን ሆነን እንዲያቅማችን እንዲ ራሳችን መኖር ማለት ነው። ራስን ሆኖ መኖር ማለት ራሳችንን ሆነን ማንንም ሳንመሳሰል ማንንም ሆነን ሳንታይ ራሳችንን ሆነን። እኛ በተለይ በተለይ የአረብ ሀገር ሰራተኞች ከራሴ ጀምሮ እኔ የአረብ ሀገር ሸቃላ ነኝ። እኛ የአረብ ሀገር ሸቃላዎች ማንንም ሳንመስል ማንንም መመሳሰል ሳንፈልግ ራሳችንን ሆነን መኖር ግዴታና ግዴታ ነው። መመሳሰል ብዙ ችግር ያስከትላል። ወገኖቼ፣ ጓደኞቼ፣ ዘመዶቼ መመሳሰል ብዙ ችግር ይፈጥራል። መመሳሰል ብዙ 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 ጠንቅ ያመጣል። ራስን ሆኖ መኖርን የመሰለ ቆንጆ አሪፍ ነገር የለም። እኔ ነኝ ለምሳሌ እኔ ነኝ ለምሳሌ እኔ ይሄንን ጠረሃ ለብሻለሁኝ። ይሄ ጠረሃ በአቅሜ ልክ ነው የገዛሁት። ለምሳሌ የኔ ጓደኛ ይህን ጠረሃ ለምሳሌ 30 ብር ወይም 40 ብር ገዛሁት ብል የኔ ጓደኛ ምሳሌ ጎናላት በ100 በ200 ጠረሃ ትገዛ ይሆናል። የእሷን አይነት ልብስ ለመልበስ ግዴታ ተበድር የሚሆን ከሰውም አንጡ ብዬ ያንን አይነት ለመመሳሰል ስል ማለት ነው። ጓደኛዬ ጂንስ ትለብሳለች። ግዴታ ጓደኛዬ ለመመሳሰል ተውሼም ይሁን ምንም ይሁን ያንን ጂንስ መልበስ። እውነታው ግን ሌላ ነው። ለምሳሌ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም ይባላል። ጎረቤቴ ጮማ እንትን በሬ ሊያርድ ይችላል። ጎረቤቴ ጎን አለው፣ በሬ ሊያርድና በሬ ሊበላ ይችላል። እኔ ግን ጎን የለኝም። ለሽሮም አቅሜ ሊያንስ ይችላል። ፍጥፍጥ እበላለሁ። ለምን? እኔን ራሴን ሁኜ ለመኖር ማለት ነው። እኔን ሁኜ ለመኖር ማንንም ሳልመሳሰል፣ ማንንም ሳልመስል፣ ማንንም ሳልሆን ራሴ ፍጥፍጥ በልቼ ቃሪያ ፍጥፍጥ በልቼ እኖራለሁ ማለት ነው። ይሄ ማለት ራስን ሆኖ መኖር ማለት ነው። አሁንም እኛ የአረብ ሀገር ቅመሞች፣ የአረብ ሀገር እኛ ሸቃላዎች ቤተሰቦቻችንን ከብት አሽጠን መሬት አሽጠን ወይም መሬት አስይዘን ወይም ተመንግስት ተበድረው ቤተሰቦቻችንን ከላኩን በኋላ እዛ ሀገር ግን ተመጣን በኋላ ልክ ቤተሰቦቻችን እንዲላኩን ቤተሰቦቻችን ለፍተው ጭረው ተጨናንቀው የላኩንን ትተን ሌላ ሁነን ነው የምንኖረው። ሁነን መስለን ሁነን ሳይሆን መስለን ነው የምንኖረው። መሆን ማለት የነበርሽበትን መኖር መምሰል ማለት ነው። መሆን ደግሞ መምሰል ማለት ደግሞ ሌለኞችን ማለት ነው። እኛ ማንንም አናቅም። ቤተሰቦቻችን ስንት ተጨንቀው ተጠበው ላኩን ማለት ነው። እዚህ በአረብ ሀገር ግን በቃ ሌላ መስለን ነው የምንኖረው። ለምሳሌ ጎረቤቶቼ ወይም የአብሬያቸው የምኖራቸው ልጆች እነሱ ዘንጠው ዋርቀው ምን የመሰለ ሰዓት ለብሰው ምን የመሰለ ወርቅ ለብሰው ተውበው ዘንጠው ሳይ ያለ አቅሜ ተንጠራርቼ ወይ ተውሼ ወይ ተበድሬ ያንን ገዝቼ ካላስ መምሰል ማለት ነው። መስዬ ግዴታ እነሱ ተኪሳቸው አወጥተው ነው የገዙት። እኔ ደግሞ ተበድሬ የሚሆን ተመሳስዬ። ይሄ ነገር አያዘልቅም ጓደኞች፣ ይሄ ነገር እመቀመቅ ጉድጓድ እየከተተን ነው ያለው። እኔ ማነኝ እኔ ምንድን ነኝ ብለን ራሳችንን ብንጠይቅ የተሻለ ነው ብዬ አምናለሁ። ወዳጆች እባካችሁ እባካችሁ መመሳሰልን ትተን ሆነን ብንኖር የተሻለ ነው ብዬ አምናለሁ። ራሳችንን ሆነን ብንኖር የተሻለ ነው። ቤተሰቦቻችን ተጨንቀው ተጠበው አረብ ሀገር ተከተቱ በኋላ የወር ደመወዛችንን ሰርተን እንደ ገቢያችን ለምሳሌ የቤት ኪራይ አለብን፣ የቤት ኪራይ ወጪ እናደርጋለን። ለምሳሌ ጓደኞቼ ስጋ አንጥተው ሊበሉ ይችላሉ። እኔ የስጋ አቅም የለኝም። ካላስ እንዲያቅሜ ሰላጣ ቆርጬ መብላት አለብኝ። እንዲያቅሜ ሽሮ ሰርቼ መብላት አለብኝ። ለምንድን ነው? ራሴን ሁኜ ለመኖር ማለት ነው። ራሴን ሁኜ ለመኖር፣ ራሴን ሁኜ ለመኖር ማለት ነው። እና እባካችሁ ወገኖቼ፣ የምወዳችሁ የማከብራችሁ ወገኖቼም ጓደኞቼም እባካችሁ ራሳችሁን ሆናችሁ ኑሩ። ቤተሰቦቻችሁንም አታሳፍሩ፣ ራሳችሁም አትፈሩ። አገራችን ስንገባ ወፍ ጎጆ ወፍ እንኳን ወፍ ዛፍ ላይ ተንጠልጥላ የምታድር ወፍ እንኳን ጎጆ ሳሮቹን በመሰብሰብ በመሰብሰብ ሳሮችን ሰብስባ ወይ ዛፍ ላይ ወይ የሆነ ቤት በረንዳ አጠገብ ላይ ሳር ታበጅና ልጅ ትወልዳለች። እነዛን ህዲያ ልጆችን ተወለደች በኋላ ህዲያ የትም ቦታ ታውዲማም ይሁን ተምንም ይሁን እነዛን ጥሬ ሰብስባ ሰብስባ አውጥታ ለልጆቿ ትሰጣለች። እዛች ሳር ባበጀችው ቤት ውስጥ ማለት ነው። እባብ ካብ ለካብ እየሄደ እባብ ጎጆ ይሰራል። እኛ ደግሞ የአረብ ሀገር ሸቃላዎች በጣም ተሳስተን ነው ያለነው። በቃ በጣም ተሳስተን ነው ያለነው። ህዲን ሹሩባ ቤት ህዲው ሲሰሩ እኔም ያምረኛል፣ ሹሩባ ቤት እጅ ይሰራለሁ። ይህንን artificial ፀጉር ነገ ሲፈታ ለሚወርቅ ፀጉር ያንን ሂጄ ሰብስቤ በስንት ብር አስገዝቼ በስንት ብር አሰራለሁ። ያንን እዛ እረገርጋለሁኝ። ይሄ ይሰራል፣ አይኑ ይሰራል፣ ፊቱ ይሰራል፣ ከንፈሩ ይሰራል፣ አፍንጫ ይሰራል። ይሄ በሂና ምናምን ምናምን ይሰራል። ለ2 ቀን ለ3 ቀን ያብያል። ያም ፀጉርሽን ፈተሽ ትጥያለሽ፣ የራስሽን ብቻ ትይዣለሽ። ይሄም ቅንድቡም ይረግፋል ከራስሽ ውጭ። ለምን ይሄ ሁላ ብር የምናወጣው ለምን ባንክ ቤት 10 ብርም ትሁን 20 ብርም ለምን ባንክ ቤት አናስቀምጠው? ለምን ባንክ ቤት ለምን አናስቀምጠው? ያኖሩት እንቅርት ያገለግላል አለች አሉ ሴትየይቱ። በጣም እንቅርታም ናት አሉ። እና ለምን ይህንን እንቅርት አታስወጪውም እያሏት ሲሉ ዝም ብላ እንጀርግጋ እንቅርቷን ታኖራለች አሉ። እንቅርቷን ስታስቀምጥ ስታስቀምጥ ሰውየው የናፋ ያዛትና ከዛ ሊገላት አስተኛና እንደዛ አድርጎ ሲያርዳት ያ እንቅርቱ እንጅርግግ ብሎ ብልድድ ብሎ ሲታረድ ካላስጨረስኳት ብሎ ይሄዳል። ያቺ ሴትዮዋ ሰውዬ መሄዱን ታይና ብድግ ትልና ትነሳለች። እንዴ እንዴት ዲያንሽ ሲሏት ያኖሩት እንቅርት ያገለግላል። ያ አጥፊው አጥፊ ያላችሁኝ እንቅርት አገለገለኝ፣ ዛሬ ሲያርገኝ እንቅርቴን ብልድድ ሲል ጨረስኳት ብሎ ሲል እኔ ግን ወጣሁ አለች አሉ። ያ እንቅርቷ ያ ማስጠሌ ነው አስወጪው የሚሏት እንቅርቷ አገልግሏት ለሷ ተገኘ ማለት ነው። እና እኛ የአረብ ሀገር መዳቦ ሸቃሎች 20 ብርም ይሁን 30 ብርም ይሁን 40 ብርም ይሁን በቤተሰቦቻችንም account ይሁን ራሳችንም ከፍተን እንንጣ። በ account የምንወረውራት ነገ ያቺ 40 ብርም ሆነች 50 ብር ሪያል ትሁን 60 ብርም ይሁን 100 ብርም ይሁን ያቺ በባንክ ቤት ስትጠራቀም ያቺ ትጠቅመናለች። እዚህ ባሉባልታ በሰልባጁ አፈጥፍጦ በመብላት ሆድ ቢበላ በላ ሆድ በላሁ አይልም። ሽንት ቤት ነው ጥለሽው የምትመጪው። እና ስለዚህ እባካችሁ የምንሰራውን ነገር ማስተዋል አለብን። የምንሰራውን ገንዘብ ወጭና ገቢያችንን ማወቅና ማገናዘብና ወጭና ገቢያችንን መዝነን መጠቀም አለብን። መዝነን ማለት ነው። ለምሳሌ 2000 ብር እንሰራ ከሆነ የቤት ኪራይ ከፍለን ቀሪያችንን ይሄን ያህል ተቀማጭ፣ ይሄን ያህል ደግሞ ወጭ ብለን ቀሪና ገቢያችንንና ወጫችንን መተንተን አለብን። እና ዝም ብለን የወር ደመወዛችንን ሄደን በሹርባ ቤቱ፣ በምግብ ቤቱ፣ በልብስ ቤቱ፣ ጓደኛ ጋር በመናዲያት ብናጠፋው ነገ ምጽዋት ያስከፍለናል። ነገ ምጽዋት ያስከፍለናል። እኔ ማን ነኝ ምንድነን ብለን ራሳችንን መሆኑ ይጠቅመናል። እባካችሁ ራሳችንን እንሁን። ራስን መምሰል በጣም ተገቢ ነው ውዶቼ። እኔ ለምሳሌ እዚህ 120 10 ሰው ቢከበኝ፣ ጓደኞቼ ቢከቡኝ ነገ ኢትዮጵያ ስንሄድ እንለያያለን። እኔም ቤቴ ነው የምገባው፣ እሷም ቤቷ ነው የምትገባው። خلاص በጓደኝነት ቤቷ ልሄድ እችላለሁ፣ በጓደኝነት ልትመጣ ትችላለች። ይሄ የምንናደው አንድ ቤት ይቀራል። ነገ ኢትዮጵያ ጠንክራ አላማ ኑሯት ከሆነ በአላማዋ ጸንታ ተውባ ቤተሰብም ዘመድም አመስግኗት ትኖራለች ጥሩ ህይወት። ያለበለዚያ ዝም ብላ ስትናዳ እንደ ከብት ተኖረች፣ ቤተሰብም አያመሰግናት፣ ራሷንም ራሷን ጥላ እንደገና ስደት እንደገና ሀብላ ትወጣለች ማለት ነው። እና ስለዚህ እባካችሁ እባካችሁ ራሳችንን እንሆን። ራስን መሆን ብስለት ነው እላችኋለሁ ውዶች። እና ይሄንን ይመስላል ውድ አድማጭ ተመልካች፣ ኢንሻአላህ በሌላ ፕሮግራም እመለሳለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ላላህ ብዬ ወዳችኋለሁኝ ውዶቼ። ሁላችሁም like፣ share በማለት ለሁሉም ተደራሽ ይሁን። ይሄ ትምህርት አዘል ነው እላችኋለሁኝ። ላላህ ብዬ ወዳችኋለሁኝ። ከኔ በላይ ደግሞ አላህ ሱብሓነሁ ወተዓላ ይውደዳችሁ። እስኪ ዱአ አድርጉልኝ፣ ስለ ሁሉም ነገር ዱአ አድርጉ። ለጤናችንም፣ ለሀገራችንም፣ ለሁላችንም እስኪ ዱአ አድርጉ። ዱአ መቅቡል ነው ይባላል። የስደት ሀገር የኛ ዱአ ደግሞ መቅቡል ነው። እስኪ ዱአ አድርጉ ስላችሁ ነው። እወዳችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።